ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ በአንድ ቪዲዮ መጥቻለሁ። የቻናል ተከታዮች በዚህ ቪዲዮ ጥሩ የሆነ ሀሳብና አስተያየት comment እፈልጋለሁ። ይህም ቪዲዮ ደግሞ share አድርጉትና እስኪ ዩቲዩበሮች ጋር እንዲደርስ እፈልጋለሁ። በመጀመሪያ ላይ ማስቀመጥ የምፈልገው ኢትዮጵያውያን YouTuber የሆናችሁ እኔን ካልናቃችሁኝ ማለት ነው። ያው ትንሽ YouTuber ስለሆንኩ ካልናቃችሁኝ ኢትዮጵያውያን ዩቲዩበሮች ችግራችንን በደንብ ማየትና መፈተሽ አለብን። ስለዚህ የመጀመሪያ comment ላይ በማስቀምጠው የቴሌግራም group ላይ እየገባችሁ join እንድትሉ በጥብቅ መልእክቴን አስተላልፋለሁ። ኢትዮጵያውያን YouTuber የሆናችሁ በሙሉ በጣም ብዙ መነጋገር ያለብን ጉዳዮች አሉ። ስለዚህ የመጀመሪያ comment ላይ አስቀምጠዋለሁ የቴሌግራም link ኡን። በዚህ እየገባችሁ በጣም መነጋገርና ስነ ስርዓት መያዝ መቻል አለብን። እንደው ሰው እየተዘላለፈ እንደው በጣም የሚደብር mood ላይ ነው ያለነው እና ስለዚህ እንድትገኙ መልእክቴን አስተላልፋለሁ። ይችን መልእክት መጀመሪያ ረኳት ምናልባት ያው ሳያዩት መጨረሻ ላይ ብናገረው ሳይሰሙት ይወጣሉ ብዬ ስላሰብኩ ነው። Okay፣ እኔ በጣም ግርም የሚለኝ ነገር የሀበሻ YouTuber ለምንድን ነው ምቀኛ የሆነው? እኔ በቃ ይሄን ነው ከእኔ ጀምሮ ማለት ነው። ለምንድን ነው ምቀኛ የሆነው? ለምንድን ነው አሲድ የሆነው? የጓደኛችንን ስም ለማጠልሸት ወይንም የአንድን YouTuber ስም ለማጥፋት ወይንም ደግሞ አንድ YouTuber ን ከከፍታው ወደታች ዝቅ ለማድረግ ሌት ተቀን ጉድጓድ የምንቆፍር ዩቲዩበሮች ምን ነክቶን ነው? ምን የሚያገናኘን ነገር አለ? የሚያገናኘን ነገር አለ? ጨው ነው? በርበሬ ነው? የቤት ኪራይ ነው? ወይስ ምንድን ነው የሚያገናኘን? ገንዘብ እናንተ አትከፍሉ። ገንዘብ የሚከፍላችሁ ተመልካች ነው። ገንዘብ እንድታገኙ የሚያደርጋችሁ ተመልካቻችሁ ነው። ተመልካች ስላያችሁ ነው AdSense Google የሚከፍላችሁ። ምንድን ነው የዚህን ያህል የሚያባላን ነገር? ምንድን ነው የሰው ስም ለማጥፋት መሮጥ? ሚዲያ ላይ ወጥቶ በቃ የሰውን ገበና ለማውራት መሮጥ ምን የሚሉት ምንድን ነው? አሁን ይሄ እንደዚህ አይነት YouTuber ነት አለ ወይ? እስኪ እኔ የእውነቴን ነው። አንዳንዴ ዝም ብዬ ሳስበው የሌሎች ሀገሮች ዩቲዩበሮችን ሳይ፣ በተለይ የህንድ ዩቲዩበሮችን ሳይ በጣም እደነቃለሁ። ሲደጋገፉ በቃ የሆነ አንድን YouTuber ለማሳደግ ዩቲዩበሮች በቃ የሆነ የሚያደርጉትን ነገር ሳይ በጣም ልብ ይነካል። እኛ ጋር ስትመጣ ግን ቻናልህን ለማዘጋት ሌት ተቀን የሚጥር አለ። ወይ ድንገት የእሱን ቪዲዮ ጭነህ፣ ወይ የእሱን ፎቶ ጭነህ፣ ወይ ስሙን እየጠራህ ቪዲዮ ከሰራህ ያችን ቆጥሮ ያንተን ቻናል ለማዘጋት የሚዝት በርካታ YouTuber አለ። ምንድን ነው የሚያገናኝን? እስኪ እውነት ለመናገር ምንድን ነው የሚያገናኝን? ምን ችግር አለ? አንድ ሰው፣ እኔ አንድ ነገር ልንገራችሁ፣ 62 ቻናል የኔን ቪዲዮ ጭኖታል። በ62 ዩቲዩብ ቻናል ላይ የኔ ቪዲዮ ተጭኗል፣ ተወስዶ ማለት ነው። ማንም ጠይቆኝ አይደለም የወሰደው፣ ግን ይውሰዱ። ከጠቀማቸው ይጠቅመናን፣ ጥሩ ነው፣ እናድግበታም ብለው ካሰቡ ይውሰዱት። ኢትዮጵያዊ ናቸው። የሰው ልጅ ከቸገረው እንኳን አይደለም ቪዲዮ የሰራሁትን ቪዲዮ ይቅርና ሳንቲም ከኪሱ አውጥቶም ይረዳል። Copyright እያስላካችሁ የምታዘጉስ ልጆች ቆይ እንደው ምን አይነት እንደው ህሊና ቢኖራችሁ ነው ግን? ምን አይነት እስስትና አሲድ ብትሆኑ ነው ግን? አንድ ዩቲዩብ ቻናልን create አድርጎ monetize አድርጎ ገንዘብ ለመስራት ያለውን መከራ የሚያውቅ ያውቀዋል። ድካሙን ልፋቱን የሚያውቅ ነው የሚያውቀው። ብዙ መንገድ አለ። ለምሳሌ የኔን ቪዲዮ አንድ ሰው ወስዶ የሚቆጥረውን ገንዘብ ወደ እኔ ማድረግ እችላለሁ፣ መብቴ ነው። ካልሆነ ደግሞ ቪዲዮ ማስነሳት እችላለሁ፣ መብቴ ነው። ካልሆነ ደግሞ ሶስት ከሆነ የወሰደው ሶስት copyright አስልኬ ቻናሉን ማዘጋት እችላለሁ። ግን ማዘጋቱ ለእኔ የሚጠቅመኝ ነገር ምንድን ነው? ለእኔ ቻናል ምን ጥቅም አለው? ምን ያሳድገዋል የኔን ቻናል?
ተው፣ ምቀኛ እንሁን። እውነቴን ነው የምላችሁ። እኛ የኢትዮጵያ ዩቲዩበሮች በጣም ምቀኞች እየሆነ ነው። በጣም ከመጠን በላይ ማለት ነው። በጣም ብዙ ነገር እያየን ነው። ለምሳሌ ፋሲካ የኔን ዕቃ ቀርጻ ለቀቀች ተብሎ የተንቢ ጋር በባለፈው አሁን ኃይለኛ ጦርነት ነበር። እመቤት ካሳ ይሄን አደረገች፣ የሆነ prank አድርጋ ሰውየውን አስደነገጠች። በእርግጥ አስደንግጠዋለች፣ ማስደንገጥ አልነበረባትም። ግን የሰሩባት ዩቲዩበሮች ከዱላ ያልተናነሰ ስድብ ነው። እንዲሁም ደግሞ በከሚሴ ዕቃ በሚሸጡ ሰዎች መካከል የሆነ ብዙ ነገሮች አሉ። ለምንድን ነው እንደዚህ የምንሆነው? እስኪ ኑ ችግራችንን እንወያይ። ኑና ችግራችንን እንነጋገር፣ እንወያይበት። ምንም አይከብድም እኮ። እስኪ group እንመስርትና ችግር ካለ በውስጥ መስመር ችግርን መጨረስ አይቻልም? ጓደኛህን አምተህ፣ ጓደኛህን ዝቅ አድርገህ፣ የጓደኛህን ስም አጥፍተህ የምታመጣው ገንዘብ እከክ ነው የሚሆንብህ ወይ ተቅማጥ ነው የሚለቅብህ። ጓደኛ ሲሳሳት ሲያጠፋ እስኪ እኛ እንደ ሽማግሌ እንሰብሰብና ግማሹ አስታራቂ ይሁን። እስቲ ሚዲያ ላይ ከመውጣታችን በፊት የግል ጉዳያችንን ለምን በውስጥ መስመር አንጨርስም? እከሌ ይሄን አረገች፣ እከሌ እንዲህ ብላ፣ እከሌ እንዲህ ብላ፣ እከሌ እንዲህ እንዲህ ወስዳብኝ፣ እንዲህ ሰርቃብኝ፣ እንዲህ ብላ ከለንትና አምታኝ ምናምን ከምንል እስኪ ኑ እንሰባሰብና ችግር ሲኖር ወደ group ኡ እናምጣው፣ የችግሩን ጥፋተኛ እንይ፣ ያን ሰውዬ መቀጣት ያለበትን ነገር እንዲቀጣ እናድርግ። ህግና ደንብ እናውጣ። ለምንሰራው ስራ ህግና ደንብ እናውጣ። በህግና ደንብ እስኪ እንመራ። እንደው በዘፈቀደ ዝም ብለን እንደው ከሰው ጭንቅላት ላይ የወጣን ፊጥ ማለትም እኮ አንዳንዴ በጣም ይደብራል። የእውነቴን ነው የምላችሁ። ትዳር አይቀረን፣ ምን አይቀረን፣ ግንኙነት ያደረጉት አይቀረን። በጣም ብዙ ነገር እኮ ነው የሚወራ ዩቲዩብ ላይ ማለት ነው። በጣም የሚገርመኝ ማለት ነው። ስለዚህ ይሄን ሚዲያ ላይ መውጣት የሌለባቸውን ነገሮች ኑ እስቲ እኛ ዩቲዩበሮች እንሰብሰብ። YouTuber ያልሆናችሁም ታዛቢ ትሆናላችሁ። እስቲ ኑ ግቡ። ሽማግሌም አስታራቂም ትሆናላችሁ። ጥፋተኛውን ጥፋተኛ ነው እንላለን። የተበደለ ካለ ያን ሰው የተበደለበትን እንትን እንላለን። እውነት በጣም ነው የሚደብረው። እኔ በጣም የሆነ አሁን አሁን በቃ የሆነ በጣም እጅ እጅ እያለ መጥቶ ነው። በቃ የሆነች ስህተት ብቻ ጠብቀው፣ የሰው ልጅ እኮ ይሳሳታል። ያችን ስህተት ሲያገኙ የስድብ ናዳ፣ በተለይ ይሄ ሰገጤ የሚባል ስድብማ ከተወሰኑ ግለሰቦች ላይ የአፍ መፍቻ ቋንቋቸው ነው የሚመስለኝና በጣም ግርም ይለኝ። ሰገጤ ማለት ምንድን ነው ብትለው definition ኑ ምንም ትክክለኛ ትርጉሙን አያውቀው የለም። መዝገበ ቃላት ላይ ሰገጤ የሚባል ነገር የለም። በቃ አንተ ሰገጤ እንዲህ እንዲህ በቃ ፋራ ምናምን። እኔ እኮ እንደው ጨዋ ጨዋ ሲያጫውታችሁ፣ የከተማ የከተማ ልጅ ሲያጫውታችሁ ይገርመኛል። ጥሩ አይደለም። መልካም ነገር ይዘን እንምጣ። ተመልካቹም እኮ ከኛ መልካም ነገር መስማት ይፈልጋል። ጆሮውን ሰጥቶ እኮ የሚያዳምጠው እኮ ጥሩ ነገር ይኖራን ብሎ ነው እንጂ በተለይ አንዳንዶቹ ቻናል ጭራሽ መታየት የሌለበትም ቻናል ሁሉ አለ። እኔ እንዲህ እንዲህ ነው ብዬ መናገር አልፈልግም እንጂ ጭራሽ ምንም ጥቅም የሌለው፣ ወይ አስተምር ወይ አዝናና፣ በቃ የሆነ ዝም ብሎ ሀሜት ብቻ አመቱን ሙሉ በሀሜት የተመሰረተ ቻናልም አለ። ይደብራል። አንዳንዴ ቆም ብለን ማሰብም ጥሩ ነው። ስለዚህ ተመልካቾች በዚህ ቪዲዮ በደንብ አድርጋችሁ comment ጻፉልኝ። በደንብ አድርጋችሁ እስኪ ጻፉልኝ። እናንተም ወደ ቴሌግራሙ ተቀላቀሉ፣ ታዛቢ ትሆናላችሁ። ዩቲዩበሮችም ግቡ። ዩቲዩበሮች ስትገቡ ደግሞ በስማችሁ በቻናላችሁ ስም አድርጋችሁ ብትገቡ ደስ ይለኛል፣ ለመለየት እንዲመቸን። እርግጠኛ ነኝ ይችን ነገር አትወዷትም። ያው እኔ እንደው ዝም ብዬ እንደው ልሞክረው ብዬ ነው እንጂ የውስጥን ችግር በውስጥ እንጨርስ፣ እንነጋገር፣ ጥፋት ያለበትን ጥፋተኛ እንበል ብዬ መምጣቴ እንደ ገበያ አድርጋችሁ የምትጠቀሙበት ሰዎች ስላላችሁ ከዚህ group እንደማትገቡ አውቃለሁ። ምክንያቱም በቃ ስራችሁ ይሄ የሆነ ሰው እርግጠኛ ነኝ አይገባም። የሰውን ስህተት ፈልጎ የሚናገር ወይም የሚያወራ ሰው በእርግጠኝነት ወደዚህ ቴሌግራም አይቀላቀልም። የሚቀላቀለው ተመልካቹ ነው። በእርግጠኝነት ነው የምነግራችሁ፣ ታዩታላችሁ። ምናልባት ወይ አንድ ወይ ሁለት ወይ ሶስት ዩቲዩበሮች ሊመጡ ይችላሉ።
እነዛም ደግሞ ማንነታቸውን ደብቀው ነው የሚቀመጡት። የቻናላችሁን ስም እየጻፋችሁ ኑ ግቡ፣ ቁጭ ብለን እንነጋገር። ችግር ሲኖር ይሄ ይሄ ችግር ተበድያለሁ፣ እከሌ የምትባል YouTuber እንዲህ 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 በድላኛለች፣ ስለዚህ ምንድን ነው ብሎ እስኪ እንወያይ፣ እንነጋገር። በመነጋገር የማይፈታ ነገር የለም። ይሄን ለማለት ነው። የቻናል ቤተሰቦች በደንብ አድርጋችሁ comment ጻፉልኝ። ይሄን ቪዲዮ ደግሞ ለዩቲዩበሮች በሙሉ share አድርጉላቸው፣ በግል ማለት ነው። የምታውቋቸው ካሉ ዩቲዩበሮች ላኩላቸው፣ እየመጡ ይግቡላሉ። በተረፈ በያላችሁበት ሰላማችሁ ይብዛ። መልካም ምሽት። እኔም ጆሲ ነበርኩ ከጆሲ ሚዲያ። ነገ በሌላ ቪዲዮ እንገናኛለን። መልካም ምሽት ብያለሁ።